የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል።
ሁላችሁንም እጅግ አድርጌ አመሰግናለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ሁላችሁም ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ ዛሬ የመጣሁበት መረጃ ደግሞ ያው ብዙ ጊዜ ሆኖኛል ቪዲዮ ከሰራሁኝ፣ ዛሬ ደግሞ ያው ይህን ቪዲዮ መስራት አለብኝ ብዬ ነው የመጣሁት፣ ግዴታ ማለት ነው። ምክንያቱም የኛ ልጆች ከሚሰሙት ይልቅ የሚያዩት ነው እንትን የሚላቸው የሚያሳምናቸው ማለት ነው። ምክንያቱም አንድ ሰው የሚናገረው ያላየውን ሳይሆን ያየውን ነገር ስለሆነ፣ ለማንኛውም እኔ ያለብኝን ግዴታዬን ነው የምናገረው ማለት ነው። የሰማ ሰምቶ ለራሱ ያድርግ፣ ያልሰማ ደግሞ መቶ አይቶ የችግሩ ተካፋይ ይሆናል ማለት ነው። እንደዚህ ስላችሁ አንዳንድ ጊዜ ከምንሰማው ሰዎች ከሚነግሩንና እኛ ከምንሰማው ነገር የበለጠ ብናይ ይመረጣል ማለት ነው። ብዙ ልጆች ከኢትዮጵያ ሲመጡ medical ላይ ብዙ ችግር አለ ማለት ነው። ለምሳሌ በብር ይሁን አላውቅም፣ እንዴት እንደሚያልፉ አላውቅም። እንግዲህ medical ሁላችንም አድርገን ነው የምንመጣው። ግን በምንመጣበት ሰዓት እዚህም ደግመን እንደምናደርግ ደግሞ ይሄ ግዴታ ማወቅ አለብን። ምክንያቱም እዛ የሆነች ነገር ትንሽ ነገር ቢያሳልፈን እዚህ ጋር ደግሞ ትንሽ ነገር ደግሞ ዋጋ ያስከፍላል ማለት ነው። አንደኛ ነገር እዛ ጋር ለደላላ የሚከፈለው process ኡ የሚወጣው ብዙ ወጪ ነው የሚወጣው። ቢያንስ 70ና 60 80 እስከ 100,000 የሚፈጅ አለ ከክፍለ ሀገር የሚመጡ ልጆች ወደ አዲስ አበባ process ሲያደርጉ ማለት ነው። ምክንያቱም የመኝታ አለ፣ የምግብ አለ፣ የአልጋ አለ፣ የትራንስፖርት አለ፣ ወጪው ብዙ ነው ማለት ነው። ማለት በአንድ ነገር እንትን ተብሎ ወይም እኔ ሲሄድ ለ medical ብቻ ሲሄድ medical ብቻ ከፍዬ አይደለም የምመጣው። ለ medical ም ሲኬድ ትንሽ ብር አይከፈልም ማለት ነው። ስለዚህ ያንን ሁሉ ወጪ አድርጋችሁ እዚህ መታችሁ እንደገና ደግሞ ሌላ medical አድርጋችሁ በ medical ኣችሁ ደግሞ ወድቃችሁ እንደገና ደግሞ ወደ ኢትዮጵያ መመለስ ማለት በጣም ከባድ ነው። በጣም ከምላችሁ በላይ ከባድ ነው እና ብዙ ልጆች medical እዚህ እየመጡ እየወደቁ ነው። ለምን ሰው የገዛ ብሩን ከፍሎ መጥቶ የራሱን ችግር በብር አልፋለሁ ብሎ ችግር የለውም። የኢትዮጵያ እዛ ብር ከፍላችሁ በተወሰነ ነገር ወይም ደግሞ መድኃኒት ውሰዱበት እና እንደዚህ ለተወሰነ ቀን ለዚህ ቀን ይጠፋል ምናምን ተብላችሁ ሊሆን ይችላል አብዛኛዎቻችሁ ወደዚህ የምትመጡት ማለት ነው። ግን ደግሞ እዚህ ሲመጣ አሁን medical በሁለት አይነት መንገድ ነው የሚወሰደው። ለምሳሌ በመዳም ምርጫ ከሆነ 3 ወር ጠብቀን ነው፣ 3 ወር ጠብቀን ነው medical የምንሄደው ማለት ነው። ግን በ company ሲመጣ ደግሞ በ company ለምሳሌ አርብ ቀን ከገቡ አርብ ዝግ ነው፣ ቅዳሜ ዝግ ነው፣ እሁድ ይሄዳሉ ማለት ነው። በሶስተኛው ቀን ማለት ነው። በሶስተኛው ቀን medical ሄደው በ24 ሰዓት ነው medical ውጤት የሚወጣው። ከዛም በኋላ ከሌ እንደዚህ ችግር አለባት ችግር አለባት ተብሎ ድጋሚም medical ይገባሉ። እዚህ ሀገር ላይ ደግሞ ማለት ነው ትንሽዬ ነገር ትንሽዬ ነጥብ እንኳን ከታየች ለስራ ብቁ አይደለም ተብሎ ነው የሚመለሰው። ስለዚህ ሰው ደግሞ በሰው በብሩ ከፍሎ ብሩን አክስሮ ማለት እናንተ ወይ የምታስቡት በቃ ከዚህ በመድኃኒት ጠፍቶልኛል ብላችሁ ታስቡና እዚህ ስትመጡ ደግሞ ሲገኝባችሁ ያ ሁሉ ኪሳራ ደግሞ በጣም ከባድ ነው እና ብራችሁን እየከፈላችሁ ለ medical ሙሉ ለሙሉ ጤናማ ካልሆናችሁ ባትሞክሩት። መድኃኒት ወስዳችሁ ራሱ መድኃኒቱ ያጠፋል ወይም ደግሞ እንደዚህ ያደርጋል። ወይም አብዛኛ ልጆች እርግዝና አለ፣ አብዛኛ ልጆች ጉበት ላይ ምልክት አለ፣ አብዛኛ ልጆች ብዙ ነገር ሆድ ውስጥ ችግር አለ እና በጣም ችግር ስለሆነ ያንን መድኃኒት ወስዳችሁ ይጠፋላችኋል ብሎ ምናልባት ዶክተሩ እንትን ሊላችሁ ይችላል። እናንተ ደግሞ ያንን መድኃኒት ወስደን በቃ ጠፋልን ብላችሁ ወደዚህ ስትመጡ እዚህ ደግሞ medical ላይ ይወጣባችኋል ማለት ነው። በነገራችን ላይ የኛ ሀገር ብቻ አይደለም፣ የሌሎች ሀገሮችም እንደዛ ናቸው። ግን የኛ ሀገር ላይ ደግሞ በጣም ይበዛል። ትሰማላችሁ፣ በጣም ይበዛል። በጣም ችግር ነው፣ በጣም ማለት ነው። እዚህ ሀገር ለመምጣት በጣም ጥንቃቄ ያስፈልጋል ማለት ነው። ጥንቃቄ አድርገን ጤናማ ከሆነን ሁሉም ነገር በትክክለኛው ነገር medical አድርገን ጤነኛ መሆናችንን አረጋግጠን ብራችንን ከፍለን ብንመጣ የተሻለ ጥሩ ነው እላለሁ። ምክንያቱም ብራችንም ከፍለን ከውስጣችንም ጤናማ ሳንሆን መተን እዚህ እንደገና medical ስናደርግ እንደገና አላለፍሽም፣ እንደገና ችግር ውስጥ መግባት፣ ወደ ትኬት እንኳን አይቆረጥም። ስንት ስቃይ አለ፣ ስንት ችግር አለ፣ መራብ አለ፣ መጠማት አለ፣ ስንት ነገር አለ። ያንን ሁሉ ከማሳለፍ ደግሞ አገር ላይ ያለን ሁሉን ነገር medical ኣችንንም ሁሉ ነገር በስነ ስርዓቱ አድርገን ብራችንንም ከፍለን ብንመጣ የተሻለ ነገር ነው እላለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቤተሰቦቼ እንደ ሁልጊዜ like፣ share እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። አዲስ ደግሞ subscribe ለምታደርጉኝም እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ። መልካም ጁማ ብያለሁ። ሰላሙን ሁሉ ባላችሁበት ተመኘውላችሁ። Bye bye። በሌላ ቪዲዮ እስከምንገናኝ bye bye።
ቻናሌ ቤተሰቦች ተከታታይ
ሁላችሁንም እጅግ አድርጌ አመሰግናለሁ።
ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉም ነገር ማድረግ ይችላል።